ጤና ይስጥልኝ። ይህ ሪፖርተር ነው። ዛሬ ከ10 ዓመቷ ጀምሮ በአሰቃቂ ሁኔታ ጾታዊ ጥቃት ሲፈጸምባት በኋላም በስለት ወግቶ ስለገደላት ታዳጊ ዳናይት ሂሴን የምንላችኋለን። አብራችሁን ቆዩ። ያደለው ወላጅ አልባ ሕፃናትን ይረዳል፣ ያስተምራል፣ ለነጋቸው ዛሬ ላይ ይተጋል። አንዳንዱ ደግሞ ጭካኔውና ጥፋቱ ጥግ የለውም። እንደ እንስሳ ስሜቱ አፍንጫው ላይ ነው። ታዳጊ ዳናይት ለቤተሰቦቿ የነገ ተስፋ፣ ተወዳጅ ልጃቸው ከመሆኗ ባሻገር ሴት ናትና ለእናቷ አጋዥ ጧሪ ትሆን ነበር። ሆኖም በአሳዛኝ ሁኔታ ከ10 ዓመቷ ጀምሮ ጾታዊ ጥቃት ሲያደርስባት በነበረው ግለሰብ በአሰቃቂ ሁኔታ ተገድላለች። እናቷም ሐዘኗ መሪር፣ የሚያውቋትም የማያውቋትም በታዳጊዋ ሞት ልባቸው ተሰብሯል። የፍትህ ሚኒስትርም ታዳጊ ዳናይት ሂሴንን በመግደል የተጠረጠረውን ግለሰብ በተመለከተ ማብራሪያ ሰጥቷል። ሚኒስትሩ በማብራሪያው ዳናይት ሂሴን በምትባል ግለሰብ ላይ የአስገድዶ መድፈርና የግድያ ወንጀል ፈጽሟል በሚል በተጠረጠረው ግለሰብ ላይ እየተካሄደ ያለው ምርመራ በጥንቃቄ እየመራ ይገኛልን ብሏል። ግለሰቡ በዋስትና ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃም ሐሰተኛ ስለመሆኑ ሚኒስትሩ ገልጿል። ፖሊስና አቃቢ ሕግ የምርመራ ቡድንም እስካሁን በተሰበሰበው ማስረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች ዳናዊት ሂሴን ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት የአስገድዶ መድፈር ወንጀል ሲፈጽምባት እንደቆየ መታወቁም ተጠቁሟል። ሟች ዕድሜዋ 17 ዓመት እስኪደርስም ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድርጊቱን ሲፈጽመው ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ መድረሱን ነው የፍትህ ሚኒስቴር የገለጸው። ፖሊስም በአስገድዶ መድፈር ወንጀል የተጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። ይሁንና ተጠርጣሪው የፖሊሶችን መምጣት ያውቅ ስለነበር አስቀድሞ ከአካባቢው ይርቃል። በዚህ ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለመዋል ጥረት ማድረጉንም ይቀጥላል። ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽው እና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ መረጃው እንደሚያስረዳ ሚኒስትሩ አስታውቋል። ፖሊስና በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸም ወንጀል ጉዳዮች ዳይሬክተር አቃቢ ሕግ በአሁኑ ጊዜ ምርመራውን በማጠናቀቅ ክስ መስርቶ በሕግ ለማስጠየቅ በሚቻልበት ሁኔታ ላይ በጥንቃቄ እየሰሩ መሆኑንም አውስቷል። ግለሰቡ ታዳጊ ዳናይት የገደለውን በዋስትና ከወጣ በኋላ ነው የሚል በማህበራዊ ሚዲያ ሲሰራጭ የነበረው መረጃም ሐሰተኛ መሆኑንም አስታውቋል። በቀጣይ የምርመራ ሂደቱን ተከታትሎ ለሕዝብ መረጃ እንደሚያቀብልም ነው የፍትህ ሚኒስቴር ያስታወቀው።